የቀድሞው አፍሪካ አንድነት ድርጅት የተመሰረተበት የአፍሪካ አዳራሽ ታሪካዊ ህንፃ እድሳት ተጠናቆ የፊታችን ጥቅምት ወር የሚመረቅ መሆኑን በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አስታወቀ። ኢትዮጵያ በአድዋ ጦርነት የተቀዳጀችው የጥቁር ህዝቦች ድል የፓን አፍሪካዊነት ተምሳሌ ያደረጋት ሲሆን አዲስ አበባም የዲፕሎማሲ ማዕከል መሆን ችላለች። በሂደትም ድህረ ቅኝ ግዛት አፍሪካውያን ተሰባስበው የቀድሞ የአፍሪካ አንድነት ድርጅት በአዲስ አበባ እንዲመሰረቱና የድርጅቱ መቀመጫም በዚሁ እንዲሆን ተደርጓል። በአዲስ አበባ ካሳንቺስ በሚገኘው የአፍሪካ አዳራሽ የሚሰኘው ህንፃ በአውሮፓውያኑ ዘመን ቀመር 1963 32 የአፍሪካ ሀገራት መሪዎች መክረው የአፍሪካ አንድነት ድርጅት የመሰረቱበት ታሪካዊ አዳራሽ ነው። የአፍሪካ አዳራሽ በኋላ ለአፍሪካ ኢኮኖሚ ኮሚሽን መስሪያ ቤት በችሮታ መሰጠቱ ይታወሳል። ይህም ታሪካዊ ህንፃ ታዲያ ከግማሽ ምዕተ ዓመት በኋላ በመንግስታቱ ድርጅት የገንዘብ ድጋፍ ጥገናና እድሳት እየተደረገለት ይገኛል። የአፍሪካ አዳራሽ ፕሮጀክት ስራ አስኪያጅ አንቶኒዮ ባዮ እድሳቱ የታሪካዊውን ህንፃ ዘመኑን የዋጁና ዓለም አቀፍ ደረጃ ያላቸው የኮንፈረንስ ግብዓቶች የተሟሉበት አዳራሽ ያደርገዋል ብለዋል።